بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. يقول الله جل وعلا: وذكر فإن الذكرى تنفع المؤمنين. ويقول النبي صلى الله عليه وسلم: الدال على الخير كفاعله. ውድ የተከበራችሁ ወንድሞችና እህቶች፣ አላህ ስብሓነሁ ወተዓላ አንተ ሙሐመድ ሆይ አስታውስ፣ ማስታወስ ለሙእሚኖች ይጠቅማልና ይላል። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በመልካም ነገር ላይ ያመላከተ እንደሰራው ይቆጠራል ብሏል። እና ኢዘን أحببت أن أذكركم عن صيام عاشوراء። አስረኛውን የአሹራን ጾም እንድንጾም ሁላችንም እንድንበረታታ ለማስታወስ ወደድኩ ማለት ነው። እርሱም እንግዲህ ለሁ ፈድሉን ዐዚም ትልቅ የሆነ ትሩፋት አለው። ከማ አኽበረና ነቢዩ ሰለላሁ ዐለይሂ ወሰለም ፈኢነሁ ዩከፊሩ ሰነተል ማዲያ፣ ያለፈውን አመት ወንጀል የአንድ አመት ወንጀል እንደሚያስምር ነግረውናል ማለት ነው። አሕተሲቡሁ ዩከፊሩ ሰነተል ማዲያ ብለው እንትን ብለውናል። እንደዚሁም ይህንን አስረኛውን ቀን አይሁዳኖች ይጾሙ ነበር። ለማ هاجر النبي صلى الله عليه وسلم المدينة فوجد اليهود يصومونه، يعني يصومون العاشوراء። ይህን አስረኛውን ቀን ሲጾሙ አገኟቸው። فسألهم: لماذا تصومون؟ فقالوا: فإنه يوم نجى الله موسى وأغرق الله عز وجل يعني فرعون وجنوده፣ يعني ፍርዓውንና ሰራዊቱን አላህ ስብሓነሁ ወተዓላ ያሰመጠበት፣ ሙሳንና በኒ እስራኤሎችን አላህ ስብሓነሁ ወተዓላ ነጃ ያወጣበት ቀን ስለሆነ ነው። ነሕኑ አውላ ብሱነት ሙሳ፣ ያኒ እኛ በሙሳ ሱና ፈለግ በእርሱ ፈለግ እኛ የተገባንን ብለው መጾም ጀመሩት ማለት ነው። ወከዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ለኢን በቂቱ ለአሱመነ ታሲዕ ብለው፣ ለኢን በቂቱ ኢላ ዓሚል ቃዲም ያኒ ለአሱመነ ታሲዕ፣ ለሚመጣው ዓመት ከቆየሁኝ ዘጠነኛውን ቀን እጾማለሁ። ሙኻለፈተ ሊልየሁድ ማለት ነው፣ አይሁዳዎችን ለመንጻረር ማለት ነው። እና ኢዘን በዛ ዓመት ሳይደርሱ እርሳቸው ህይወታቸው አለፈ፣ ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ ዘጠነኛውን ቀን መጾም ይወደዳል ማለት ነው ከአስረኛው ቀን በስተፊት። ወከዛሊክ ዘጠነኛውን ቀን ካልጾምን ደግሞ ዋነኛውና እንትኑ የዓመት ወንጀል የሚያስምረው አስረኛው ነው። አስረኛውን እንጾማለን። ከዛ ቀጥለን 11ኛውን እንጾማለን ማለት ነው። ሙኻለፈተ ሊልየሁድ ማለት ነው። አስረኛውንም ጾሞ ቢተው ችግር የለውም ሰው ያኔ አጅሩን ያገኛል። ነገር ግን አይሁዳኖችን እነርሱን ለመንጻረር ሲባል ዘጠነኛውን ወይም 11ኛውን ቀን መጾም ተወዳጅ ነው ማለት ነው። እና ሸር አድርጉት። አላህ ስብሓነሁ ወተዓላ ሁላችንን አላህ ይወፍቀን። አለል ሐቂቃ ሁላችንም ብዙ ወንጀሎች አሉብን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ሁላችንን ይቅር ይበለን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. صلى الله على نبينا محمد وعلى آله وصحبه.